ገባሁኝ። ሌሊቱን ነው እንትን ይዤ ነው የመጣሁት። እዛ ሁኛ አርጉልኝ ስላቸው ነገ ዛሬ እያሉ አላሳካልኝ ብለው የሆነ አክሲዮን ነበር እና እሱን አክሲዮን ለመግዛት ነበር የመጣሁት። በቃ ብር እንዳለኝ አውቃለሁ already። ከዛ መጥቼ ወደ ክፍለ ሀገር ልሄድ ነው፣ ብር ስል ማርያምን ማለት በህይወታችሁ እንደዚህ አደነግጡም። ማለት እናንተ አስባችሁ የመጣችሁት ሌላ ነገር ነው፣ ሌላ feeling ነው። አሁን ላይ የሆነ ውስጤን አሳምኘው ስለሆነ ያ ነገር አይመጣም። ግን አሁን እዚህ ከመጣው ድጋሚ ከመጣው በኋላ ውስጤን በደንብ አሳምኘዋለሁ። ብር ብዬ ስጠይቀው ማርያም በር ላይ እኔ ምንም አልዋሽም። ወደዛ ወደ ማርያም ተሳልሜ የተመለስኩ ነው። እሱን የሚያገኘሁት ነው። ብር ፈልጌ ነበር እንደዚህ እንደዚህ ነው። ማርያም ቤቴ አካውንቴ ውስጥ አንድ ብር የለም ያለኝ። ማለት ምን ትላላችሁ እናንተ? ብዙ ነገር አስባችሁ ነው። እዛ ጋር ደግሞ ላረገው ላሳካው የመጣሁት ጉዳይን ጨርሱልኝ ብዬ ሌላ ሰው አናግሬ ምናምን ወረቀቱ ተስተካክሎልኝ ምናምን እኮ ጨርሻለሁ። በቃ እኔ እኮ እርግጠኛ ሁኜ ብሩን ተቀብዬ እጄ ብቻ መስጠት ነበረ በእኔ ሀሳብ ማለት ነው። እና ብር የለም ተባልኩኝ። ብር የለም ሲባል ምንም አላልኩም። ክፍለ ሀገር ቤተሰቦችን ልመጣ ነው ብያቸዋለሁኝ። በእጄ ይዤ የነበረ ብር ነበረ፣ እህቴ ጋር አስቀምጬ ነበረ። እሷ 10,000 ብር ተቀበልኳት ከእሷ። እጄ ላይ የነበረ ወደ 80,000 ምናምን ነበረ። እሱን ተቀበልኳትና ሌሊቱን ሙሉ አፌን አፍኛው አደርኩኝ ምንም ሳልተነፍስ። ጠዋት ተነስቼ በሰላም ባስ አላውቅም፣ 10 ሰዓት ብቻ ከላምበረት በሚወጣ ባስ ነው የሄድኩት። ሌሊት ስትወጡ ውስጥ 11 ሰዓት ምናምን ነገር ሌሊት አይደለም መብራት ጠፋፍቶ ተኙ ትባላላችሁ። እያለቀስኩ ነው፣ ምክንያቱም አፍኛው ነበር እና እያለቀስኩ ነው የሄድኩት መንገዱን ሁሉ። ወደ ቤተሰብ ስትሄዱ ብዙ ነገር ይጠብቃል ቤተሰብ ከእናንተ። ስደት ብዙ አመት ቆይቻለሁ። ከእኔ በጣም ብዙ ነገር ነበር የሚጠብቁት እና ከዛ ምንም ይዤ አይደለም የሄድኩት። በቃ እጄን ነው ከውጭ ያመጣው ልብስ ምናምን ቢኖር ነው እና እንደምንም ብዬ ሄድኩኝ። እዛ ሲሄድ ግን ጥያቄያቸውን አልቻልኩትም። ከአቅሜ በላይ ሆነ ጥያቄያቸው ማለት ነው። ይህን ነገር ዩቱብ ላይ አልነገርኳችሁም። ጥያቄያቸው ምንድን ነው የምታረጊው? ምንድን ነው የምትገዢው? እዚህ ጋር ቤት መግዛት አለብሽ፣ እዚህ ጋር ቦታ መግዛት አለብሽ። ጥያቄያቸውን የመጨረሻ አልቻልኩትም እና አዲስ አበባ ነበረች ነው ያልኳት። ማለት ጥያቄያቸውን መመለስ ስላልቻልኩ ነው። ምን ብዬ ልመልስ? ብር የለኝም፣ አያምኑኝም፣ እንደዚሁኝ ያለው ማለትም አልችልም። እና እህቴ መጣች። የሆነ ጾም ነበር፣ እናቴ መልኩሳ ነበር እና እናቴ የመለኮሰች ስደቱኝ ነው እናቴን ያመለኮስኳት። የእናቴን እንትን መወጣት ነበረብኝ። እሱን የሚደረገውን ነገር እህቴ መጣች፣ የሚደረገውን ነገር አድርጌ ከክፍለ ሀገር መጣው፣ ተመለስኩኝ። ተመልሼ በስንተኛ ቀኔ ነው ድጋሚ ወደ ስደት ወጣሁኝ። ከስደት
ቤቲሻ ይቅርታ ላቋርጥሽ እና እንግዲህ እኔ ጋራን 2500 ወር 2600 ሰዎች አሉ። አንዳንድ ጊዜ ታች ያሉት ሰዎች ወይም የሚመለከቱት ሰዎች፣ ስደት ላይ ያሉ ሰዎች መማር አለባቸው። በሙያም አስተምረሽ በብዙ ፈተናዎችም ህይወትሽን ዩቲዩብ ላይ አጋርተሽ ታስተምሪያቸዋለሽ። ያ ሰው እንግዲህ 4 ዓመት አስቀምጥልኝ ያልሽውን ነገር ያው ዝምድና የፍቅር ህይወትም የለም፣ ትውውቃችሁ እንግዲህ በምን እንደሆነ በእሱን ታብራሪልናለች። ያ ሰው በአንድ ሌሊት ስትመጪ ቀለል አድርጎ ባንኬ ላይ አንድ ብር የለም ያለበት ምክንያት ያንን ብር በምን አጥፍቶት ነው ወይስ ደግሞ ያጠፋበት ነገር አንቺ ጋር አሳማኝ ሆኖ ነው ልተው የቻልሽው ወይስ ደግሞ እንዴት ነው? ማለት እድሜሽን፣ ላብሽን፣ ልፋትሽን፣ ጉልበትሽን አውጥተሽ ነው አይደል? 4 ዓመት ሙሉ ተንከራተሽ የዱባይን ሙቀት እኔ ለ10 ቀንም ቢሆን አይቼዋለሁ። ላብ በላብ ሆኜ ስንት መከራ አይቼ ነው የመጣሁት ለመዝናናት ብዬ። So ይህንን ሰው በምን መልኩ አጠፋሁት ሲልሽ ነው አንቺ ማልቀስን ብቻ ምርጫ አድርገሽ ያንን ሰው ጥለሽ መሄድ የፈለግሽው?
በወቅቱ ተስፍሽ፣ ምክንያቱም ቤተሰቦች ጋር ሁሉ አልነበረም እንትን የምለው እና እንደ ቤተሰብ ነበር የማያቸው። በልቻለሁ፣ ጠጥቻለሁ፣ ቤታቸው ኖሬያለሁ። በወቅቱ ይሄን ነገር አይምሮ የራሱ ሊቀበለው አልቻለም። ምክንያቱም አንተ ጠብቀህ ፕላን ሰርተህ የመጣኸው እና ያመንከው ነገር የጠበቅከው ነገር ሳይሆንልህ ምንድን ነው የምትለው? ምን ማለት ነበረብኝ? ነገርኩህ እኮ ተስፍዬ፣ እኔ እንደዚህ አይነት ነገር ምንም ነገር አላውቅም። ስለ ሚዲያ፣ ስለ ምናምን፣ ስለ እንደዚህ፣ ስለ ገቢ፣ ስለ ብር ምናምን የማውቀው ነገር የለም። አንድና አንድ የነበረኝ ሀሳብና ፕላን የሆነ ነገር ማድረግ ነበር። ያ ነገር አልተሳካም። በቃ ስለዚህ ምን ብዬ እንደተናገርኩ ታውቃለህ? በዛን ሰዓት ለራሴ የራሴ ጥፋት ነው ብዬ የተናገርኩት። ከዛም ደግሞ በቃ እግዚአብሔር አንተን አምኜ አይደለ እንደዚህ ሆንኩት፣ በቃ አንተ ታውቃለህ ነው ያልኩት። ምክንያቱም የራሴ ጥፋትም አለበታ። ሙሉ በሙሉ አንድ ሰው ምንም እንትን ሳትል ዋስትና ሳይኖረው ሙሉ በሙሉ ያጠራቀምኩኝ 100,000 ወይም 200,000 ሲሆንልኝ እንዴት እንደምደሰት ብሩን ስልከው ማለት ነው። ለእኔ በጣም ደስ ብሎኝ ነው የምልከው። ምክንያቱም ብሩን እንደሚጠራቀምልኝ ስለማውቅ ነው። ለራሴ ማመን አልቻልኩም። ያላመንኩትን ነገር በዛን ሰዓት ምንም ማድረግ አልቻልኩም። ከዛ ግን ስደት እንደገና ተመልሼ ሰርቼ በቃ እግዚአብሔር ማለት እግዚአብሔር ያሳየኛል ብዬ ነው እንትን ያልኩትና
እኔ ይኸውልሽ በጣም ትልቅ ቦታ ያለኝ እህቶች መሀል አንዷ እንደሆንሽ ታውቂያለሽ አይደል? ብዙ ጊዜ ይኸውልሽ አንድ ነገር አለ። ምናልባት የምትጠይቂው ሰው ምንም ይሁን ምን የ4 ዓመት ላብሽን ወስዶብሻል አይደል? ስህተት ነው። ያ ስህተት በምንም ሊጠፋ አይችልም። በመጀመሪያ ላብሽ ነው እኮ አይደለ? ብዙ አስበሽ የመጣሽበት ነው። ያ ሰው ድካምሽን ካላሰበልሽ እና ያንን ነገር at least የተወሰነ ነገር አይ እንዴ ይህንን የተወሰነ ነገር አጥፍቻለሁ፣ እባክሽ ጊዜ ሰጥቼሽ መልሳለሁ፣ በዚህ በዚህ ምክንያት ሊልሽ ይችላል አይደል? ምን reason አቀረበልሽ? ወይም ሌሎች ሰዎች በምን አጠፋሁት አለሽ? ምን አደረግኩት አለሽ? ያንቺ ብር ነው፣ አብረሽ የሰራሽው አይደለም። ብር ስትልኪ ያች account ላይ ነው እንትን እሱ account ላይ ነው የሚቀመጠው። ምንም አድርግልኝ ብለሽ ከዛ ብር ላይ አላወጣሽም አይደል? ያንቺ ብር ነው፣ የአደራ ብር ማለት አደራ ደግሞ ትልቅ ነገር ነው። ያንን ነገር የወሰደው ግለሰብ ምናልባት ስሙን እንትና ነው እንትና ነው በሚለው ነገር ያላችሁን ግንኙነትና አንቺ የምትሄጂበትን ልክ አላውቅም። ስሙንም እዚህ ላይ መጥራት አልፈልግም ብለሻል። ነገር ግን ሌላው እንዲማርበት ይህንን ጉዳይ ይሄ ሰው ምንድን ነው እሱ ያለሽ? Already በምን አጠፋሁት አለ?
እኔ በወቅቱ እንደነገርኳችሁ ምንም ነገር አልጠየኩም። ክፍለ ሀገር ደረስኩ፣ መጣሁ፣ ድምጤን አጥፍቼ ነው የወጣሁት። ለማንም ማንም ምንም አላልኩም። የምታውቀው አንድና አንድ እህቴ ብቻ ናት። እንደዚህ እንደዚህ ስላት እንደሚያጋጥምሽ አውቅ ነበር ስትለኝ ያው ሀሰን የተሰማኝ፣ ምክንያቱም እኔ ከቤተሰብ ጋር አለመነካካት ነበር ያ ሁሉ ነገር ያደረግኩት እና እንደዛ ስትለኝ በቃ በጣም ነው የከፋኝ እና ለማንም ምንም ምንም ሳልተነፍስ ነው ተመልሼ ስደት የሄድኩት። በተከፋውበት ሰዓት ነው፣ ብቸኝነት በተሰማኝ ሰዓት ነው ቲክቶክን የከፈትኩት። በቃ ማለት ራሴን ለማረጋጋት ስል ነው ቲክቶክን ከፍቼ፣ ግን እግዚአብሔር ይመስገን ቲክቶክም ጥሩ ነገር ነው የሰጠኝ ለእኔ፣ ማለት መልካም ነገር ነው ያገኘሁበት። ከዛ እናንተ ጋር ተዋወቅኩ ምናምን መስራት እንደምችል ውስጤን አሳመንኩት። ለመመለስ ሁሉ ሀሳቡ አልነበረኝም ወደ ኢትዮጵያ። ውስጤን ሳሳምነው 2 ዓመት ሰርቼ ተመለስኩት። በ2 ዓመት ነው መጥቼ ስራ የጀመርኩት እና ከ2 ዓመት በኋላ መጥቼ ጠየቅኩት። ስጠይቀው ብዙ ምክንያቶችን አቀረበልኝ። ከዛ እኔ ያልኩት ስራ ልጀምር ነው፣ ሁሉንም አንዴ ስጠኝ አይደለም ግን አሁን 100,000 ብር እፈልጋለሁ አልኩት። ስለው እሺ አንድ 3 ቀን ስጪኝ እሰጥሻለሁ። አሁን ስራ እንደዚህ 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 ስራ ተዘግቶብኝ ብቻ ብዙ ኪሳራዎችን አውርቶኛል። እንደዚህ እንደዚህ አለኝ። እሱ ምናምን እኔ ማለት አልፈልግም እና 100,000 ብር እፈልጋለሁ አልኩት። እሺ አለኝ። ተለያየን። ከዛ ጭራሽ ረሳኝ ሁሉ፣ ደውሎ ምንም ምንም አላለም፣ ረሳኝ። ቤት ተከራይቼ ያኛውን ቤት ተከራይቼ ያ ነገር ሲያጋጥመኝ ብር ማጠረኝ፣ ብር አጥሮ ነበረ። የእውነትም ፍሪጅ መግዣ ብር ቸግሮ ነበረ። መበደር ደግሞ አልፈለግኩኝም። ከዛ በጣም ጨቅጭቄ ጠዋትም ማታም ጨቅጭቄ 50,000 ብር እፈልጋለሁ አልኩት። በቃ በጣም ቸግሮኛል ምናምን ብዬው ማለት ነው ስለው ምንም የማልዋሸው 20,000 ብር ላከልኝ። 20,000 ብር ላከልኝ።
ብር ምን ያህል ነው የሰጠሽው ግን? ያ የለፋሽበት 4 ዓመት በድምሩ የላክሽውን ምን ያህል ብር ነው?
ከ400,000 በላይ ነው። ከዛ በቃ እንደዛ ነኝ። አሁን ላይ በቃ እንደዚህ ነው ያለው ማለት ነው ያለው ፋይል እንደዚህ ነው። ግን እግዚአብሔር ይመስገን ስራዬን እየሰራሁ ነው። እኔ ብዙ ጊዜ የምናገረውም ተስፍሼ እኔ ብዙ ጊዜ ተናግሬያለሁ። በጣም ብዙ ጊዜ የማስተላልፈው መልዕክት እህቶች ይህን ብራችሁን ማለት ራሳችሁ account ላይ የማይገባ ከሆነ ራሳችሁ ጋር አስቀምጡት፣ እዛው ያዙት ነው የምለው። ብዙ ጊዜ የምናገረው ከዛም በኋላ እኔ ካጋጠመኝ ነገር በኋላ የምናገረው ይህን ነገር ነው። ማለት ብር የማያሳስተው ሰው የለም። ብር በጣም ባለጌ ነው፣ የማያሳስተው ሰው የለም። በቃ ይሄን ነው እኔ መናገር የምችለው።
ቤቲ፣ ያ ሰው ዛቻ ያደርስብሻል፣ እያስፈራራሽ ነው መናገር ያልፈለግሽው? እስቲ ግልጽ አድርጊልን።
ኧረ በጭራሽ።
ምንድን መሰለሽ፣ አንዳንድ ጊዜ በጣም ዱባይ እንልካለን የተባሉ ሰዎች እየጎረፉ ነው እኛ ቢሮ በብዙ ሺህ ብሮች፣ 400,000፣ 170,000፣ 100,000 ምናምን። አንድ ሴት ደግሞ አለች፣ እንመጣባታለን እላታለሁ። ሶስት ሰዎችን almost ከ1 ሚሊዮን ምናምን ብር ላይ በልታ ነው። በተለያየ መንገድ እንግዲህ ብዙ ሰዎች መካሪ አጋዥ መስለው ምናልባትም ፊት ለፊት ላይ ሌላ ሰው እንትን ጨዋ ጨዋ ተጫውተው ከጀርባ ደግሞ እህቶቻችንን የሚያስለቅሱ ብዙ ሰዎች አሉ። በነገራችን ላይ ብዙ መረጃዎች እኔ ጋር ይደርሳሉ። አውጥተን የምንጠይቃቸው ሰዎች በአካልም ጭምር እዚህ ቢሮችን ድረስ መምጣት የሚችሉ ብዙ ሰዎች አሉ። በማህበርም ተደራጅተው አንድ ግለሰብ አታሏቸው አጭበርብሯቸው ድምፁን ያጠፋ ሰው አለ። እሱን እመጣበታለሁ። ምናልባት በውስጥ እኔ አወራሻለሁ እንደ ወንድም ምን መደረግ እንዳለበት፣ ምን መሆን እንዳለበት። ግን ሁሌ የምነግርሽ ነገር ሀቅሽ የሆነውን ሀቅ ሀቅሽ ነው። ገባሽ አይደለ? ድካምሽ ነው፣ ልፋትሽ ነው። መለመን አይጠበቅብሽም። የእሱም ወዳጅነት ወይም ደግሞ አልቃሽነት ወይም ያማዘን ያንቺን ላብ የእንዲህ ቤትሽ እድሜሽን እኮ ነው የሰጠሽው አይደል? ቅድም ስትናገሪን እኮ ወገቤን ታምሜ ስንት ነገር ሆኜ እያልሽ ለእህቶችሽ የመከርሽ ነው። 4 ዓመት ከእድሜ ሲቀነስ፣ 4 ዓመት በስራ የደከምሽበት፣ 4 ዓመት የደም ዋጋ እኮ ነው። ለሴት ልጅ 4 ዓመት ቀላል ነገር አይደለም። ይሄ ሰው ይህንን ድካም ለማየት ቅጽበት ሳይኖረው 400 ምናምን ሺህ ብር በላይ ተልኮለት ለምነሽ ለምነሽ ባደራ ያስቀመጥሽውን አጥፍቶት ለምነሽው 20,000 ብር የሚሰጥሽ ከሆነ ይሄ ወንጀል ብቻ ሳይሆን ያ ሰው የጭካኔ ጥጉን ነው የሚያሳይሽ። ጨካኝ ስለሆነ ነው። የምሬ።